የቀማ እንዲመልስ የምታስተምር ቤተ ክርስቲያን ከላይ እስከታች መነጋገሪያ አጀንዳ መሆኑ ሁላችንም ልናስብበት፣ ብፁዓን አበው ሊቃነ ጳጳሳትም በቅዱስ ሲኖዶስም ደረጃ።
በምስራቅ አርሲ ሀገረ ስብከት ጉና ወረዳ የቅዱስ ጊዮርጊስ ቤተክርስቲያን ከሌሊቱ 9 ሰዓት አካባቢ ባልታወቁ ሰዎች በተፈጸመ ጥቃት ታቦተ ሕጉ መዘረፉንና የቤተክርስቲያን ንዋያተ ቅድሳት መቃጠላቸው ተገልጿል።
ከሁለተኛ ሚስት የተወለደ ልጅ ጳጳስ መሆን አይችልም። ታውቃላችሁ ይሄን?
ቅብ ቅዱስን በተመለከተ ቅባ ቅዱስንና ሜሮን ሁለቱም በተመለከተ ሁሉም ኦርቶዶክሳዊ ጥንቃቄ ማድረግ አለበት።
ደግ ደጉን አሳየን ደስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አላችሁ? እንኳን ለታላቁ ለገናናው መልአክ ለቅዱስ ሩፋኤል በዓል በሰላምና በጤና ደረሳችሁ። ከዛ ባለፈ ዛሬ እንግዲህ እንደምናስታውሰው ዕለተ ሰንበትም ነው፣ ድርብ በዓልም ነው። ከዛም ባለፈ ደግሞ ከዚህ በፊትም ስነግራችሁ እንደነበረው የሰማይ መከፈት የሁሉም ሰው ጸሎት በእግዚአብሔር ፊት የሚቀርብበት ዕለት ነው ብዬ ተናግሬያለሁ። አንዳንዶቻችሁ ይሄ ነገር እንዴት ነው የሚል ነገር አቅርባችሁ አይቻለሁ comment ላይ። ስለዚህ መጀመሪያ የምንጀምረው ከበዓሉ ተነስተን የሰማይ መከፈት ማለት ምን ማለት ነው የሚለውን ነገር እናይና አቡነ አብርሃም ትናንትና ተናደው የተናገሩበትን ቪዲዮ አቀርብላችኋለሁ። ከምን አንጻር የሚለውን ነገር በተለይ ከሙስና ጋር በተያያዘ ቤተ ክህነት ተጠርጥሮበት ሲነገርበት ሲታማበት እንደነበረ እኔም አቅርቤላችኋለሁ። በተለያዩ ሚዲያዎች ላይም ሲቀርብ ነበር። ታዲያ እሱ ነገር ለምን አቡነ አብርሃም እናናድዳቸው የሚለውን ነገር የምንመለከት ነው የሚሆነው። ስለዚህ ቀጥታ ወደ ዝግጅታችን እንግባና ቀሪ ዝግጅቶች ስለሚኖሩን አብረን እንከታተላለን።
እውነት መጽሐፍ ቅዱስ ሰማይ ይከፈታል ይዘጋል ይላል ወይ? ይህንን የምንለው ለምንድን ነው? ብዙ ሰዎች ጳጉሜ ሰማይ ይከፈታል ተብሎ ሲነገር እንዲሁ በልምድ የሚባል መጽሐፍ ቅዱሳዊ መሰረት የሌለው የሚመስላቸው አሉ። ደጋግመን እንደምንለው የማዕደ ሥላሴ ማህደር የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንጯ መጽሐፍ ቅዱስ ነው። ለምታረገው ስርዓት በሙሉ መነሻዋ፣ ምክንያቷ፣ መለኪያዋ፣ ዘንጓ፣ መድሎቷ መጽሐፍ ቅዱስ ነው እና በመጽሐፍ ቅዱስ ውስጥ እንግዲህ ሰማይ እንደሚከፈት እንደሚዘጋ ብዙ ቦታ ተጠቅሷልና የተወሰኑትን እንመልከት። በሉቃስ ወንጌል ምዕራፍ 3 ቁጥር 21 ላይ ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ፣ ሲጸልይም ሰማይ ተከፈተ ይላል። ወደ ብሉይ ኪዳን ሄደን ደግሞ ነቢየ እግዚአብሔር ሕዝቅኤል የጠቀሰውን ስናነሳ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርም ራእይ አየሁ ይላል በትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 1። ሰማይ ሲከፈት ቀጥሎ የሚመጣው አስደናቂ ነገር እንደሆነ ከዚህ ጥቅስ እንረዳለን። የእግዚአብሔርን ራእይ አየሁ ብሎ የተመለከተውን ነገር ሲዘረዝር የአምላክን ሰማያዊ ብርሃናዊ መዋቅር ምን እንደሚመስል እንዳየና የዚች ዓለም የወደፊት ዕጣ ምን እንደሆነ እንደተመለከተ እንረዳለን። ቅዱስ ዮሐንስ ደግሞ በራእየ ዮሐንስ ምዕራፍ 4 ቁጥር 1 ላይ የተከፈተ የሰማይ ደጅ እንዳየ በራእይ መጽሐፉ ላይ አስፍሮ እናገኘዋለን። ይህ የተከፈተ ደጅ እጅግ አስደናቂውን የብርሃን ዓለም እንዲያይ እንዳደረገውና ሰማያዊው የመለኮት ስርዓት ምን እንደሚመስል እንደተገነዘበ በአስገራሚ ሁኔታ ገልጾት አስፍሮት እናያለን። እንግዲህ ከነዚህ የመጽሐፍ ቅዱስ ክፍሎች የምንረዳው የሰማይ መከፈት መጽሐፍ ቅዱሳዊ እንደሆነ ነው። ሰማይ መከፈት ብቻ ሳይሆን መዘጋትም እንዳለው መጽሐፍ ቅዱስ ይናገራል። ለምሳሌ እነዚህን ሁለት ጥቅሶች ማየት እንችላለን። በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ ሰማያዊ ስርዓቷም ከሰማይ የተቀዳ ስለሆነ ስለ ሰማይ መከፈት የምትሰጠው አስተምህሮ መጽሐፍ ቅዱሳዊ እንደሆነ ከዚህ መረዳት እንችላለን።
ስለዚህ ጥያቄ ለጠየቅኝ ወንድሜ ጥሩ መልስ ነው ብዬ አስባለሁ። ስለዚህ ዛሬ በሰው ዘንድ ሁሉ የሚጸለየውን ጸሎት ያለ ክልከላ ያለ ሰይጣን ፈተና ማለት ነው። ትንቢተ ዳንኤል ምዕራፍ 10 ላይ እንዳለው ሰይጣን ሳይከለክለው ፈተና ሳይገጥመው በእግዚአብሔር ፊት የሚቀርብ ጸሎት ነው ተብሎ ይታመናል። እስቲ ወደ ቤተ ክህነቱ እንምጣ። እንግዲህ ባለፈው ቤተ ክህነት ላይ ከ300 ሺህ ብር እስከ 1 ሚሊዮን ብር ድረስ ሙስና ይጠየቃል ተብሎ ቪዲዮ ተሰርቶ ነበረ። እኔም አጋርቼ ነበር፣ ቪዲዮ ሰርቼ ነበር። እኔም በዚህ ላይ ታዲያ ጠቅላይ ቤተ ክህነት መልስ ሰጥቶ ነበር። ይህን መልስ የተመለከተው ወንድማችን ጆሲ እንዲህ ብሎ ያብራራዋል። አቡነ አብርሃም ደግሞ እንቀጥላለን በዛ።
ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ የሰማችሁ የአዲስ አበባ ሀገረ ስብከት ያወጣው መግለጫ በሚዲያ እንግዲህ አስተላልፈዋል መግለጫቸው እና የመግለጫቸው ዋና ጭብጥ የዋዜማ ሬዲዮ ስለ አዲስ አበባ ሀገረ ስብከት ነሐሴ ላይ የጻፈው ሀሳብ ነበረ እና በአዲስ አበባ ሀገረ ስብከት ከፍተኛ ለቅጥር ካህናት፣ ዲያቆናት፣ የተለያዩ አካላት ሲቀጠሩ ለቅጥር የሚከፍሉት ክፍያ አለ እና ሀገረ ስብከቱ በሙስና የተተበተበ ነው የሚል ነበር ባጭሩ ማለት ነው። እና አሁን ዛሬ ነሐሴ 29 ቀን እንግዲህ የአዲስ አበባ ሀገረ ስብከት ያወጣው መግለጫው ላይ ምንድን ነው የሚለው? በአዲስ አበባ ሀገረ ስብከት ምንም አይነት ሙስና የለም፣ ምንም አይነት ለቅጥር ተብሎ የሚከፈል ክፍያ የለም እና ዋዜማ ሬዲዮ ባስ ነው የሰራው ይላል። እኔ ሳቄ ነው የመጣው፣ እግዚአብሔር ነው የምላችሁ። እና መግለጫ ሰጡ ምንም የሚያፍሩት ነገር የለም። በሚገባ የአዲስ አበባ ስብከትና ስራ አስኪያጅ የሆኑት ዘመንፈስ ቅዱስ አብርሃ የማህበረ ቅዱሳን ቴሌቪዥን ላይ ቀርቦ ነበር ባለፈው ሳምንት ማለት ነው። የማህበረ ዩቲዩብ ላይ ልታዩት ትችላላችሁ። እና ሀገረ ስብከቱ ችግር እንትን ነው ደላሎቹን እንዴት ሀገረ ስብከቱ እንዳስቸገሩት በራሳቸው በስራ አስኪያጁ ማለት ነው። እና ከፍተኛ በቃ ዘረፋ ማለት ሙስና እንዳለ ማለት ነው። ለቅጥር ደላላዎች የተለያየ በቃ ሰንሰለት አላቸው እና ስለዛ ሁሉ ጉዳይ ሲያወሩ ነበር። አሁን ደግሞ አይናቸውን ፍጥጥ አድርገው የዛው አዲስ አበባ ሀገረ ስብከት ዋዜማ ሬዲዮ ስሟ አጥፍቷል ምናምን ብለው ደግሞ መግለጫ አውጥተዋል። እኔ የምለው እንደውም ከዋዜማ ሬዲዮ ይልቅ አዲስ አበባ ሀገረ ስብከት ስራ አስኪያጅ ለምን አትከሱትም? እንግዲህ ማህበረ ቅዱሳን ቴሌቪዥን ላይ ቀርቦ የሀገረ ስብከቱን ችግር ስላስረዳ ስላብራራ እና በመግለጫቸው እንደውም ዋዜማ ሬዲዮንን እንከሳለን ማለት ማስተባበል አለበት፣ የመገናኛ እንደውም አዋጅ ሁሉ ጠቅሰው ምናምን ማስተባበል ካልቻለ እንከሳለን ፍርድ ቤት እያሉ ነው። ዘመንፈስ ቅዱስ አብርሃን ክሰሱት። ዋዜማ ሬዲዮ ራሱ የተናገረውን ዘመንፈስ ቅዱስ አብርሃ በቋንቋው ይለያያል እንጂ ተናግሯል። ማህበረ ቅዱሳን ቴሌቪዥን ላይ ቀርቦ ማለት ነው። እና እንደው ኧረ ፈሩ እንዴ! ይሄ እኮ በአደባባይ የሚታወቅ እኮ ነው። እንደው ማንም እኮ እንትን የሚለው ዲያቆን ቄስ ለመቀጠር እኮ በቃ በኢትዮጵያ ቤተክርስቲያን በቃ እኮ ማፈሪያ ሆነናል። እንደው አታፍሩም? ችግሩን እንኳን ተገንዝባችሁ ተረድታችሁ ምን አለበት ብታስተካክሉ። እና እንደው ለመስተካከልም።
በጣም ይቅርታ እንግዲህ የድምፅ መቋረጥ ነበረው ቪዲዮ ላይ ምንም ማድረግ አልቻልኩኝም። ያው ሲቀርጸው በ low quality ስለቀረጸው ይመስለኛል ወንድማችን ዮሲ። በነገራችን ላይ እኔ ከዚህ በፊትም ደግሜ ደጋግሜ ተናግሬያለሁኝ። በጣም አጭበርባሪዎችና ሙሰኞች እንደሆነ የቤተ ክህነት ጉዳዮች በጣም ተናግሬያለሁኝ። እንደውም አስታውሳችሁ ከሆነ አላውቅም፣ እኔ ሁሌ ማህበረ ቅዱሳን ሲሄድ መምህሬን ለማግኘት ማህበረ ቅዱሳን ቢሮ ሲሄድ አንድ ጫማ የሚጠርግልኝ ወንድም አለ። መሪጌታ ነው፣ ክህነት አለው፣ ክህነቱ እንደጠበቀ ነው። ግን ካልከፈልክ ተብሎ ከ70 ሺህ እስከ 110 ሺህ ብር ድረስ ካልከፈልክ ተብሎ ተጠይቆ አቅቶት አሁን ጫማን እየጠረገ ያለው ማህበረ ቅዱሳን ህንፃው ስር ጫማ የሚጠርግ አለ፣ አንከሳክስ የሚል ወንድም። ከዚህ በፊትም በዩቲዩብ ላይ ቀርቦ interview ተደርጎ ነበር። ብር አምጣ ተብሎ በግልጽ ተጠይቆ ለምንድን ነው አሁን እንደሌለ አድርጎ እያቀረበ እንደሆነ አላውቅም። እስቲ አቡነ አብርሃም ምን እንዳሉ እንስማ እስቲ። እንግዲህ አቡነ አብርሃም የተናገሩት መቼ ነው? ትናንትና በስቲያ ቅዱስነታቸው ፓትርያርኩ ከውጭ በመጡበት ሰዓት ላይ እዛ ላይ የተናገረው ንግግር ነው የተናገሩት ንግግር ነው።
ቅዱስ አባታችን ከሁሉም በላይ ክብር ይበልጣል። ከሁሉም በላይ ስም ይበልጣል። ቅድም በተለያየ መልኩ ተገልጿል። የቤተ ክርስቲያን ጠባዩዋም አይደለም የተራበ መመገብ፣ የተቸገረ መርዳት፣ የተጣላ ማስታረቅ፣ የበደለ እንዲክስ፣ የቀማ እንዲመልስ የምታስተምር ቤተ ክርስቲያን ከላይ እስከታች መነጋገሪያ አጀንዳ መሆኑ ሁላችንም ልናስብበት፣ ብፁዓን አበው ሊቃነ ጳጳሳትም በቅዱስ ሲኖዶስም ደረጃ እየተጀመረ ያልተቋጨ እንደ ልማድ እየተቆጠረ ምን እንሆናለን እየተባለ ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን ለአንዴና ለመጨረሻ የቅዱስነቶ ማሳረጊያ እንዲሆን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ጥያቄን ሳቀርብ በታላቅ ትሕትና ነው። ይህ ማለት ጠያቂ ብቻ ለመሆን አይደለም። ቅዱስ አባታችን የመጣውን መስዋዕትነት ሁሉ የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ጠበቅ ነው። ሁሉም ይህንን እናወራለን። ማን ነው ጤነኛው? አንድ ወቅት ላይ ማን ነው እብዱ የሚል ድራማ አይቻለሁ። ምክንያቱም ያም ያንን እብድ ይለዋል፣ ያም ያንኛውን እብድ ይለዋል። ግን እብዱ አልታወቀም። ሁሉም ሌባ ይላል፣ ሁሉም ቀማኛ ይላል፣ ሁሉም ዘራፊ ይላል፣ ሁሉም ጉቦኛ ይላል። ስለዚህ እንዲህ እናሸንፈው በተግባር ስለሆነ ከዚህ ንጹሐን የሆኑ ገለልተኛ ምእመናን ከወጣት እስከ አዛውንት ድረስ ተዋቅሮ ለአንዴና ለመጨረሻ ሰው ዓይን የተሰወረ ማንም ስለሌለ በስበባ ስበብ አንዳንድ ጊዜ በግልጽነትም ባላስፈላጊ ሽልማት ስምም ባላስፈላጊም ዝርዝር አልገ የሚገልጠው እንዲህ አይነቱ ከተስተካከለ ጤናማዋ ቤተ ክርስቲያን ጤናማ ሁና ትቀጥላለች። የደበቀ መድኃኒት የለውም ነው የሚለው። የአዲስ ስንት ጊዜ ፍርድ ቤት ቆመዋል ብለን የምንጠይቃቸው ከተቀመጡ 5 ወር 6 ወር በማይሞላ በብዙ ጊዜ ፍርድ ቤት ታስረው ሄደዋል። ግፉ ጦማዳሪው በዝቷል፣ ተሳዳጁ በዝቷል። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ያለን፣ ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ ላይ ነው ያለን። ቅዱስ አባታችን ባለፈው ሲኖዶሱ ብዙ መክሯል። ንስሐ እንደ በለሷ ጊዜ መስጠት መኮትኮት አስፈላጊ ስለሆነ በሀገረ ስብከትም ሆነ እንዳንዳንዶቹ የተሻለ ነገር ስለማይታይ ሁላችንም አስበንበት ወይ ፍጹም ንስሐ መግባትና ተናዞ ቅድም በባለቅኔዎችም በሲኖዶስም የሁላችንም ድርሻ ስለሆነ በስበባ ስበብ እምና እንኳን ደህና መጡ ከሚለው ጋር ችግርን መግለጽ የልጅነት ግዴታ ሰለን የበላውም ያልበላውም ስላለቀሰ ያዩት ሰዎች ብቻ የሚወስዱበትና ንስሐ የሚገቡ ስራ ይሰራል ብዬ።
ይቅርታ እንግዲህ ያው ከቀጥታ ስርጭት የተወሰደ ይመስለኛል። ቲክቶክ ላይ ቆርጦ ይመስለኛል። ትንሽ መቋረጦች ነበሩት። ስለዚህ በግልጽ ነው የምናገረው፣ ምንም እየተዋሸ አይደለም። የአዲስ አበባ ሀገረ ስብከት ለምን የውሸት መግለጫ የቁጭት መግለጫ ስማችን ጠፋ ለምን እንዳለ አልገባኝም። ግን እውነት የተነገረው አጨርባሪዎች በዝተዋል። አቡነ አብርሃም እንዳሉት ሰው ሳይሞት እንኳን ሞተ ተብለው በሰው ቦታ ላይ እየተተካ ሰራተኞች እየተቀጠሩ ነው። ለምን? ሙስና አሪፍ ነዋ። ከ300 ሺህ እስከ 1 ሚሊዮን ብር ድረስ ይቀበሉበታል። በዚህ ሰውየው ሳይሞት እንኳን ሞተ ተብሎ ቦታው ላይ ሰው ይተካበታል። ከዚህ በላይ ምን ነውረኛ ነገር አለ ታዲያ? ይህን ነውር ለመሸፈን ነው እንግዲህ አሁን ባለፈው የሚያስቅ ጋዜጣዊ መግለጫ ሲሰጥ የነበረው። እንደው እንዴት ያለ ነውር ላይ ደረስን መሰላችሁ በክርስቶስ በጣም ያሳፍራል። እስቲ አባታችን የሚሉትን እንስማ።
ሁለተኛ ሚስት የተወለደ ልጅ ጳጳስ መሆን አይችልም። ታውቃላችሁ ይሄን? ስለዚህ እናት አባታችሁ እንዳይፋቱ ማድረግ አለባችሁ ማለት ነው። እሺ፣ ወይም እናቱ ሌላ ባል አግብታ የወለደችው ወይም አባቱ ሌላ ሚስት አግብቶ የወለደው እሱ ጳጳስ አይሆንም። ከአንድ ሚስት የተወለደ፣ ስለዚህ ከአንድ ልጅ ከአንድ ሚስት ከጥሩ ትዳር የተወለደና ከነዚህ አራት ቦታዎች ላይ ተጸልዮለት የኢትዮጵያ ፓትርያርክ ይሆናል ማለት ነው። ከዚያ በኋላ እንደዚህ ሆኖ ሳፍጽዮን ከኖረ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ በምድር ላይ ከእመቤታችን ተወልዶ ሰብአ ሰገል መጥተው አመስግነውት፣ የልደት ዕለት መላእክት አመስግነውት፣ ሰብአ ሰገል ወርቅ ዕጣን ከርቤ ሰጥተውት ብርሃኑን ገልጦ በቤተልሔም ከጨረሰ በኋላ ሄሮድስ ሲያሰድደው በግብፅ አድርጎ ወደ ኢትዮጵያ መጥቷል። ወደ ኢትዮጵያ መጥቶ የኢትዮጵያ ምድረ በዳዎችን ሁሉ እመቤታችን አዝለው ጌታ በሕፃንነቱ እየዞረ ባርኳቸዋል። ዋልድባ ተቀምጠዋል ከእመቤታችን ጋር፣ ደብረ ዳሞ ተቀምጠዋል፣ ደብረ ወገግ ተቀምጠዋል፣ ደብረ ሊባኖስ ተቀምጠዋል። ገና የዛን ጊዜ ገዳም አይደሉም። ወደፊት ገዳም እንዲሆኑ እየባረከላቸው ነው ጌታ። ስለዚህ በእነዚህ ሁሉ ቦታዎች ተቀምጦ የኢትዮጵያን ምድር ሁሉ እግዚአብሔር በእናቱ ጀርባ ሆኖ እየዞረ ከባረካቸው በኋላ በደመና ደግሞ እየተሽከረከሩ መላ የኢትዮጵያን ሀገር በሙሉ እስከ ኤርትራ ድረስ ያለውን በደመና ሆኖ ባርኳቸዋል። ሲጨርስ እዚህ ቦታ ላይ 3 ወር ከ10 ቀን ጌታና እመቤታችን ተቀምጠዋል። ስንት ቀን? ሲደመር ስንት ይሆናል? 100 ቀን። 100 ቀን ጌታ እመቤታችን አዝላው እዚህ ቦታ ተቀምጧል። ስንት ቀን? ስለዚህ አሁን የተቀመጣችሁበት ቦታ ማን የተቀመጠበት ነው? ጌታችን ኢየሱስ ክርስቶስ የተቀመጠበት ቦታ ነው ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ ልጆች፣ በእጃችሁ ሽቱ ብትነኩ እጃችሁ ምን ምን ይሸታል? እሺ፣ በርበሬ ብትነኩስ? ቅቤ ብትነኩስ? እሺ፣ አሁን ክርስቶስ የተቀመጠበትን ቦታ ነክታችኋል። ክርስቶስ የተቀመጠበት ቦታ ምንድን ነው? የተባረከ በሉ። ከዛ እናንተ ምን ትሆናላችሁ? ሽቶ የነካ ምን ምን ይላል ብለናል? የተባረከ የነካ ምን ይሆናል? የተባረከ ይሆናል ማለት ነው። ስለዚህ አሁን እናንተ ክርስቶስ የነካውን ቦታ ነው የነካችሁ። የተቀመጠበትን ቦታ እመቤታችን የነካችውን ቦታ ስለነካችሁ እናንተ ራሳችሁ ተባርካችኋል። የምታድጉበትን ረድኤት አግኝታችኋል ማለት ነው። ጌታችን ኢየሱስ ክርስቶስ።
እናመሰግናለን አባታችን፣ ቃለ ያሰማልን።
ምስራቅ አርሲ ሀገረ ስብከት ጉና ወረዳ የቅዱስ ጊዮርጊስ ቤተ ክርስቲያን ከሌሊቱ 9 ሰዓት አካባቢ ባልታወቁ ሰዎች በተፈጸመ ጥቃት ታቦተ ሕጉ መዘረፉንና የቤተ ክርስቲያን ንዋያተ ቅድሳት መቃጠላቸው ተገልጿል። ጥቃት አድራሾቹ ትላንት ነሐሴ 29 ቀን 2016 ዓ.ም ከሌሊቱ 9 ሰዓት አካባቢ የህንፃ ቤተ ክርስቲያኑን በር ገንጥሎ በመግባት ታቦተ ሕጉን መዝረፋቸውንና የቤተ ክርስቲያን ንዋያተ ቅድሳቱን ስለማቃጠላቸው ከቦታው የደረሰን መረጃ ያመላክታል። ከ3.7 ሚሊዮን ብር በላይ የሚገመት የቤተ ክርስቲያን ንብረት እንዲወድም ምክንያት ናቸው ተብለው ከተጠረጠሩት ውስጥ እስካሁን አንድ ሰው በቁጥጥር ስር መዋሉንም ለማወቅ ተችሏል። በቤተ ክርስቲያኑ ላይ የደረሰውን ጥቃት አስመልክቶ የሕግ አካላት በስፍራው ተገኝተው የማጣራት ስራ እያደረጉ መሆኑም ተጠቁመዋል። ከአደጋው በፊት በተለያየ ጊዜና ቦታ በካህናት አባቶችና በሕዝበ ክርስቲያኑ ላይ በተደጋጋሚ ዛቻና ማስፈራሪያ ይደርስባቸው እንደነበረም ለማወቅ ተችሏል።
የበደላችን መጨረሻ እሱ ነው። በደላችን እየጨመረ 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 ሲሄድ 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 መጨረሻ ላይ ስጋ አምላክ የሚፈተትበት ታቦት እንኳን እስከ መሰረቅ ድረስ ይደርሳል። እስቲ አንድ ጉዳይ እናውሳ። ከዚህ በፊትም አንስቼዋለሁ። ትናንትናም በነበረው ቪዲዮ ላይ ተናግሬያለሁኝ። በቤተክርስቲያን የሚደረጉ በተለይ ስርዓተ ጋብቻ ላይ የሚደረጉ ያሉ ስርዓቶች በጣም ፈር እየለቀቁ ነው ብዬ ነበር። እስቲ አንድ ካህን የተናገሩት ነገር ላቅርብላችሁ።
የመዋቢያ ቁሳቁሶች ስርዓተ ቤተክርስቲያን ጋብቻን ስንፈጽም ይፈቀዳል ወይ የሚለውን ጥያቄ ላንሳ።
ቤተክርስቲያን ጋብቻ ለመፈጸም የመጣች ሙሽራ ኩሉን ማንኳለሽ አትባልም። ቅባ ቅዱሱን ነው የምትቀባው። የኩሉ ጉዳይ አይደለም የሚያሳምራት፣ የቅብአ ሜሮኑ የመንፈስ ቅዱስ ቅባት ነው ውበቷ። የሙሽራውም የሙሽሪቷም። ያው ቅድም እንዳልኩት አሁንም እኛ ላይ ብቻ ተኮረ እንዳይሉ እህቶቻችን ብዙ ጊዜ እዛ የሚፈጠረው
አሁንማ ወንዱም እኮ መቀባባት።
እንግዲህ አስቡ፣ ያ ቅባ ቅዱስ እኛ ላይ እንዲቀባ፣ አሁን ግን እየተቀባ ያለው ልጅቷ ላይ ሳይሆን ማስኳ ላይ ነው፣ ላይ ያለው ፊቷ ላይ የጠለቀው ነገር ላይ ማለት ነው። እንደውም አንዳንዴ ካህናቱ ቀብተው ሲነሱ እጃቸው ላይ ሌላ ምልክት ሁሉ ይነሳል። ከባድ ነው። ከዛ በኋላ ቅብአ ሜሮኑ በጋብቻ ሰዓት ላይ እጅ ላይ፣ ፊት ላይ፣ ግንባር ላይ፣ አፍንጫ፣ ጉንጭ ላይ ይቀባል። ያው እዚህ መቀባቱ ከንፈር ላይ መቀባቱ ማለት ነው። እና እጅ ላይ ሲቀባም እጅ ላይ ሌላ ነገር ነው ያለው። ሰው ፊት እንደዛ ተውበን ልንቀርብ እንችላለን። ክርስቶስ ፊት እንደዛ እንቀርባለን ወይ? ክርስቶስ ፊት ስንቀርብ እኔ ይሄ ነኝ ብለን ነው መቅረብ የሚገባን። ሌላ አይነት ነገር ያዕቆብ አባቱ ፊት ሲቀርብ ኤሳው ነኝ ብሎ እንትን ለብሶ ምናምን ቀይሮ ራሱን ቀርቧል አይደል? ያው ሜካፕ ተቀብቶ ማለት እኮ ነው። አሁን ዘመነ ሜካፕ ቢኖር ኖሮ የቆዳ ልብስ አይለብስም ነበር፣ ጸጉር ይተከልለት ነበር አለ እንትን ይባልለት ነበር። ኤሳውን ገላ እንትን ለማለት አድርጎ ቀርቧል። ማንነቱን ለውጦ እግዚአብሔር ጋር ሲቀርብስ ሲታገል አደረ የሚለው ላይ ከጌታ ከእግዚአብሔር ጋር ማነህ ሲለው ኤሳው ነኝ ምናምንም የለም፣ ያውቀዋል እግዚአብሔር። ቆዳ ቢለብስም ምንም ቢልም ያውቀዋል። ያዕቆብ ነኝ። ስለዚህ ቃለ አብ ከሆንክ ቃለ አብን ሆነ መቅረብ። እግዚአብሔር ፊት አለ የምንቀርበው። ጋብቻዬን ልፈጽም እግዚአብሔር ፊት መጣው አልክ። እግዚአብሔር ፊት ከመጣ በቃ ቃለ አብ ሆነ ነው መምጣት ያለብህ። ሙሉ ዓለም ሆኜ ነው መምጣት ያለብኝ። እዛ በቃ መቅደስን ቤተልሔምን ማንን ሆነሽ ነው መቅረብ ያለብሽ እንጂ ሌላ የሆነ አካልን መስሎ መቅረብ አስፈላጊ አይደለም። ጥፍራችንም ምናችን የክርስቶስ ደም ከምንም በላይ ነው። በደሙ የተዋጀ ነገር ላይ ጌታዬ ሲያየው ይሄን የፈጠረውን ጥፍሬን ወይም ደግሞ ጣቴን ስለማያምር ትንሽ ነገር ልጨምርበት ብለሽ ጥፍር ቀብተ መምጣት እሱ ያስፈልጋል። እግዚአብሔር አንተ ላይ የፈጠረው ነገር ትክክል ነው። በቃ እኔን ጥቁር ገጣባ ሲያደርገኝ ልክ ነው። አንተን ደግሞ ቀይ ማነው ጠይም ሰልካካ ሲያደርግህ ልክ ነው። እኔንም አንተንም እግዚአብሔር እኩል አሳምሮ ነው የፈጠረን በየራሳችን ውበት፣ በየራሳችን ማማር። ምናልባት በአንተ መስፈርት እኔ የሆንኩ ጎራዳ ምናምን ልሆን እችላለሁ። በእግዚአብሔር መስፈርት ግን ውብ ነኝ። በቃ በቃ። ስለዚህ ይሄ ከየት የመጣ ነው ብለን ስንል አንደኛ እግዚአብሔር በሰጠን ነገር ያለ መርካት ያመጣው ውጤት ነው። ሁለተኛ አጉል መዘመን የሚባል ፍልስፍና ወይ መዘመን የሚባል ማንነት ያመጣው የዘመናዊነት ጣጣ ነው። ሶስተኛው ጉዳይ ለቤተ ክርስቲያን ስርዓት ያለን ንቀት ነው። ንቀታችን እያደገ እያደገ ድፍረታችንና ንቀታችን አድጎ አድጎ መጥቶ ቤተ እግዚአብሔር ጋር ገብቷል ማለት ነው። እንደውም አሁን ማስተዋል የሚገባው ቤተ እግዚአብሔርን እኛ ከተዳፈር ነው እንግዲህ አንተ ከተዳፈርከው እኔ ከተዳፈርኩት ማን ነው የሚያከብረው? ማን ነው ያን የሚጠብቀው? እና በጣም ያስደነግጣል። አንዳንዴ ቅባ ሜሮን ለመቀባት እጃችሁን ዘርጉ ብለን ስንል ሌላ ነው ነገሩ። ከባድ ነው። እግዚአብሔር ፊት ላይ እንደዛ እንዴት ይቀረባል?
ከሚስጥሩም እንጎላለን ማለት ነው።
የክርስቶስን ስጋና ደም የሚቀበል የሚበላ የሚጠጣ ሰው እኮ ሌላ ባዕድ ነገር ይዞ አይመጣም። የሚፈጸመው እኮ ምስጢረ ቁርባን እኮ አለው እዛ ላይ ሶስት ምስጢራት እኮ ናቸው የሚፈጸሙት። ምስጢረ ተክሊል አለ፣ ምስጢረ ሜሮን አለ፣ ምስጢረ ቁርባን አለ። እነዚህ ሶስት ትልልቅ የቤተ ክርስቲያን ምስጢራትን እየፈጸምክ ስታበቃ ሌላ ነገሮችን ወይም ደግሞ ባዕድ ነገሮችን ቀላቅሎ መገኘት ምን ማለት ነው? እግዚአብሔር ከነማንነታችን ነው የሚፈልገን። እርሱ ባለሰራው ነገር ላይ አይከብርም። ሰው በሰራው ቤተ መቅደስ አላድርም ይላል አይደል? ቤተ መቅደስ የተባልክ እኮ እኛ ነን። ወይም ደግሞ በሰው ባነጸው ቤተ መቅደስ የምትሰሩልኝ ቤተ መቅደስ ምን አይነት ነው? ምክንያቱም ሰው በሰራው ቤተ መቅደስ እግዚአብሔር ያድር ዘንድ አይችልም። ዋናው ቤተ መቅደስ ህንጻው ነው እንዴ? እኔ እናንተ እኮ ነን። ስለዚህ አንተ ላይ ሰው ሰራሽ ነገር ጨምረህ ማለት ነው። እግዚአብሔር እንዴት ይክበርበት? እንዴት ይግባ? ምን አይነት ነገርስ ነው ለሱ መክበሪያ የምንሰራው? ችግር የለም። የሆነ ተቀባብተው ምናምን ምናምን እህቶቻችን የኛን ልብ ሊያማልሉ ይችሉ ይሆናል የወንዶቹን። የእግዚአብሔር ልብ ግን በዛ አይማለልም። የእሷን ቤተ መቅደስነትን ነው እንጂ የሚፈልገው ሌላ እሷ ላይ የሚሰራ ሰዋዊ ቤተ መቅደስን እግዚአብሔር አይፈልግም። በዛ ውስጥ አያድርም። ጸጉሩም በዛ ልክ ማለት ነው። ያላትን ሲጀመር በቤተ እግዚአብሔር ሴት ተሸፍና ነው የምትቀርበው፣ የምታሳየውም ጸጉር የለም። እንደው አንዳንዱ መከራቸውን በልተው የቁርባን ሰዓት ላይ ተጨምድደው ምናምን ይቀርባሉ። ስፌት ምናምን የሚባል ነገር አለ። እንደተቀደደ ልብስ ጸጉራቸውን ሰፍተው የሚመጡበት ነገር ማለት ነው። ሌላ የፈረንጅ ጸጉር ወይም ደግሞ የፈረስ ጭራ ተሸክመው ምን አሸከማት? መስቀልሽን ክርስቶስ ተሸክሞ ከሸከምሽ ላሳርፍሽ ብሎ ነው የመጣው። እረፍ ብሎ መምጣት ነው እንጂ እጥብ ብሎ እና ይሄ በጣም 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 ከባዱ ጉዳይ።
እኔ አሁን የዚህ ሁሉ እኔ ችግር ብዬ ማስበውና ማምነው እኔ እንደ ግሌ እንደ ጸጋዬ እያመንኩ ያለሁት ምንድን ነው፣ ሰው ስርዓተ ቁርባንን ወይ ደግሞ ተክሊልን ቢሆን የቁርባን ጋብቻን እንደ አንድ ዝግጅት ሰው እያዩት ያሉት። ቅዳሜ በተክሊል አሊያም ደግሞ በቁርባን ያገቡና እሑድን ይጨፍራሉ። አሁን እንደ አንድ ዝግጅት የአንድ ቀን ጭፈራ የአንድ ቀን ደግሞ ቁርባንም ጭምር ነው እየታሰበ ያለው። ስለዚህ matter of ምንድን ነው እየሆነ ያለው? Formality ነው እየሆነ ያለው። በቃ እቺ እኮ በቁርባን አገባች፣ ነገ እኮ ተመልሳ እኮ ላትቆርብ ትችላለች። በሚቀጥለው ሳምንት እኮ ተመልሳ እኮ ላትቆርብ ትችላለች። ባለፈው አባታችን ሲያቀርብላችሁ እንዳሉት ከተጋቡ በኋላ እስከ አሁን ድረስ ያልቆረቡ ስንት ሰው አለ? በጣም ብዙ ሰው ጠቅሰው ሲናገሩ ነበር። ይሄ የሚያሳየው እኮ ቁርባን ለ formality ያቸው እንጂ የየዕለት ዕለታቸው ኑሯቸው ህይወታቸው አይደለም ማለት ነው። ያሳዝናል።
ቅዱስ ሚካኤል ትወዱታላችሁ? ትወዱታላችሁ? የእውነት ያድርግላችሁ። እስቲ ወዳችሁ ምን አደረጋችሁ? የዛን ቀን ስጋው ደግሞ ተቀብላችኋል? አይ ከንቱ። እና በምንድን ነው የምትወዱት ታዲያ? ልብ እስኪጠፋ አገልግልሃል የዛን ቀን። እኔ እኮ የሚገርመኝ ነገር እንደ እንትኑ እያደረጋችሁት ነው አይደል? ለምሳሌ አንዴ ሴት ወድጄሽ ትላታለህ አይደል? ሄደህ እኔ እኮ የሚገርመኝ ነገር መውደድ ምንድን ነው መገለጫው? በቀደም ስልጠና ላይ የነበራችሁ ልጆች ነግሬያችኋለሁ አይደለ? አንዱ ልጅ መጥቶ አንተ አለ ያቤት ዲያቆን ነው እኮ የሆነ ለየት ያለ ስሜት ይሰማኛል። ምንድን ነው? የሆነ ልጅ እዚህ ጋር እቀርባለሁ እና አቅም ምንድን ነው ስል የሆነ ብቻ የሆነ የማላውቀው ስሜት የተሰማኝ ነው። እስቲ እንዴት እንዴት ነው የሚያደርግ? እሷ ጋር ስሆን ደስ ደስ ይለኛል። ወደ ፈልቷል። ምንድን ነው አለ። አይ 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 ያ ትልቁ በሽታ መጥቶብሃል። ስለዚህ አሁን ጦርነት ልንገባ ነው። ታገል፣ ያዝ ያዝ። አሸነፈ። ይኸው በዲቁና አለ አሁን እግዚአብሔር ይመስገን አሸነፈ። ስሜት ሲሰማ አንዲት ሴት ጋር ስትሆን ደስ ደስ ካለ ችግር እየተፈጠረ ነው። ቶሎ ሽሽ፣ እራቅ። የእውነቴን ነው። የምታገባት እንኳ ብትሆን አስቀድመ ስሜቱ ልብ ውስጥ አይግባ። እኔ በነገራችሁ ላይ አንዳንዱ ሰው ሳልወዳት እንዴት እያገባታለሁ ይለኛል። ደህና ዋላችሁ። አንድን ሰው ወዳለሁ ማለት ለምን አስፈለገ? ወትሮ ትጠላት አንዲትን ሴት ሄደህ ወደድኩሽ የምትላት ድሮ ትጠላት ነበር። ለምን አስፈለገ? የእውነቴን እኮ ከእንትና ጋር ፍቅር ይዞኛል ይላል አንዳንድ ሰው አይደለም። ከእኔ ጋር ታዲያ ጠብ ያዘ እንዴ? ወትሮውኑ ቀልድ ይመስላችኋል እንጂ አሁን ፍቅር ይዞኛል ይላል። ፍቅር ማንንም አይዝም እኮ ማንንም ይዞ አያውቅም። ጋኔን ነው ሰው የሚይዝ። አየህ ፍቅር ይዞኛል የምትለው ጋኔን ሲያድርብኝ። ፍቅርንማ አንተ ነው የምትይዘው። ፍቅርን ያዙ ነው እንጂ ፍቅር የያዛችሁ አልተባለም የሚል መጽሐፍ አለ። ፍቅርን ምን በሉት ነው? ያዘው ነው። ፍቅረ እግዚአብሔርን ፍቅረ ቢጽን ያዝ ነው የሚለው። ማስተዋል ነው፣ ማስተዋል ነው። የመልአኩ ረድኤት ይደረብን።
አሜን። መምህራችን ቃል ታሰማልህ፣ ረጅም ከጤና ጋር ይስጥልን። እኔ አንዱ መምህራችን ዲያቆን ዮርዳኖስ አበበን ከምወድባቸው ነገሮች መካከል በጣም ከብዙዎቹ በጥቂቶቹ አንደኛው ምንድን ነው፣ ተግሳጾቹ በቃ ይመልሳሉ። ነቅተህ እንድትኖር ክርስትና እንድትጠብቅ ከሚያደርጉ ተግሳጾች መካከል አንደኛው በጣም በጣም ከምወድበት መካከል ላይ ግልጽ ይነግርሃል። ተግሳጽ ነው፣ ትቀበላለህ። የምትቀበለው አልቀበልም ካልክ ያው አንተ የምትወደውን ነገር ራስህ ታውቃለህ ማለት ነው። አሁን ደግሞ እስቲ የቅባ ሜሮንና የቅባ ቅዱስን ጉዳይ እናንሳው። ከዚህ በፊት ሁለቴ ሶስቴ አንስተነዋል። አሁን ደግሞ እናንሳው እስቲ።
በተመለከተ ቅባ ቅዱስንና ሜሮን ሁለቱም በተመለከተ ሁሉም ኦርቶዶክሳዊ ጥንቃቄ ማድረግ አለበት። ነው ሜሮን አባቶቻችን ጳጳሳት ወይም ደግሞ እንደገና ካህናት እነሱ ናቸው አክብረው የሚሰጡን። ዘይት ዘጽሉይ ዘይጽሉይ እየተባለ የተቀመጠው ነው በፍትሐ ነገሥቱ ላይ። ስለዚህ አሁን ሜሮኑን እንደው ሁሉም ሴት በጉያው የሚይዘው አይደለም፣ ወይም ደግሞ ሁሉም ወጣት በኪሱ የሚይዘው አይደለም፣ ክርስቲያን ስለሆነ ማለት ነው። ሜሮንን እኮ ዲያቆን እኮ ራሱ አይነካም። ዲያቆን እኮ ሜሮን አይነካም። በቤተ ክርስቲያን ታቦቱ፣ ጻይሉ፣ ጽዋው የሚከብርበት ነው። በተክሊል ጊዜ ተጋቢዎቹ፣ በክህነት ጊዜ ከካህን ጀምሮ እስከ ጳጳስ ያሉት የሚቀቡት ነው እንጂ እንዲሁ ዝም ብሎ በከተማው ካለው ሱቅ ሁሉ አይገዛም። ወይም አንድ ግለሰብ ቄስም በየቤቱ አይወስደውም። ማንኛውም ቄሳውን ሜሮንን እየያዘ በየሰፈሩ በየመንደሩ እየዞረ የሚቀባው አይደለም። ሲጀመር ሜሮን ከዚህ ውጭ አይሆንም። ለተክሊል፣ ለክህነት፣ ለልጅነት ማህተም ለሶስቱ ነው እንጂ ሜሮን በሌላ ከዚህ ውጭ የሚሆነው ነገር የለም። ከዚህ ውጭ ሜሮን ይዞ እየዞረ እየቀባ የምታገኙት ካለ ክርስትናችሁን እየነካ ስለሆነ ሁሉም ክርስቲያናዊ ይሄንን ሊያስከብር ይገባዋል። ቅብ ቅዱሱንም በተመሳሳይ ማለት ነው። ቅባ ቅዱሱም ቢሆን ይሄም ቢሆን በአባቶች በኩል ነው መምጣት ያለበት። ጠቅላይ ቤተ ክህነት ለሀገረ ስብከት ይሰጣል። ሀገረ ስብከት ለወረዳ ቤተ ክህነት ይሰጣል። ወረዳ ቤተ ክህነት ለእያንዳንዱ አጥቢያ ቤተ ክርስቲያን ይሰጣል። አጥቢያ ቤተ ክርስቲያን ደግሞ በካህናት በኩል ሜሮኑም ይመጣል፣ ቅብ ቅዱስም ይሆናል እንጂ አሁን ከግሪክ የመጣ ከኢየሩሳሌም የመጣ ከገሌ የመጣ የሚባል በጣም ዝም ብሎ ደረቱ ላይ ቅባ ቅዱስ ቅባ ሜሮን እያለ በየእንትኑ ተጽፎ ያንን እየገዛ እያመጣ ሁሉም ሰው የሚለቀለቀው አይደለም። የተራ ቅባት እኮ እንደ ቫዝሊን አይደለም። ቅዱስ እኮ ተብሏል። ቅብ ቅዱስ እኮ ነው የተባለ።
ቅዱስ የሚል ቅጽል መለያ ተሰጥቶታል። ቅዱስ ነው። ዓለም ላይ ሳለ እንደ ማንኛውም ተራ ነገር ሊጠቀምበት ይችላል። ወደ ቤተ ክርስቲያን ከመጣ በኋላ ግን አመጣጡ በጳጳሳት በኩል ነው። በጳጳሳት መጥቶ ጸሎት ተጸልዮበት ነው ቅዱስ የሚባለው። ቅዱስ የሚሆነው ጸሎት ተጸልዮበት ነው እንጂ ዝም ብለን በየሜዳው የምንገዛው ከሆነ አሁን በጣም ብዙ ካህናት እያየን ነው። አንዳንዶች እንደው በጣም ከባድ ነው እኮ፣ በጣም የሰውነት አካል ቀዳዳ አካል አይቅር ተብሎ ጆሮአቸውን፣ አይናቸው፣ በጆሮአቸው፣ በአፍንጫቸው፣ በአፋቸው በጣም ይገርማል እኮ፣ በአይናቸው ክንድ የለ ይሄን ሁሉ እንዳለ ቀብተው መድኃኒት ነው እያሉ ምእመኑን ያለ ስርዓቱ ስርዓት የሚያፋልሱ ካህናት፣ አንዳንድ መነኮሳትም አሉ። ይሄ የተከበሩ አባቶቻችን ክቡራን መነኮሳትን ክቡራን አበው ካህናትን ይሄንን አይወክልም። ግን ከዚህ አንዳንዶቹ ያለ እውቀት ነው፣ ያለ እውቀት ነው። አንዳንዶቹ ደግሞ እንደ ንግድ እየተጠቀሙት ነው፣ እየነገዱበት ነው፣ ገንዘብ እየተቀበሉበት ነው። መቸርቸር ነው። ልክ በፕሮቴስታንቱ ውስጥ ያለውን እኛም ቤት እየመጣ ነው አሁን ይሄ ነገር። ይሄንን ጥንቃቄ ማድረግ አለብን። በስርዓተ ተክሊል ነው ይሄ የሚፈጸመው። ቅዱስን በተመለከተ ያው እንደ ሜሮኑ ስርዓት አለው። ይሄም ቢሆን በቤተ ክርስቲያናችን ስርዓት አለው። ቅዱስ ከወደ ሀገረ ስብከት ከወደ ወረዳ ቤተ ክህነት ነው ወደ ቤተ ክርስቲያናችን የሚመጣው። ስለዚህ በቤተ ክርስቲያኗ ውስጥ በመዋቅሯ ውስጥ የሚሰጥ ነው። በመዋቅሯ ውስጥ የሚሰጥ ነው እንጂ ልክ አንድ ካህን መስቀሉን በኪሱ ይዞ ወደ ፈለገው ቦታ እንደሚሄደው ሜሮኑን ደግሞ ወይም ደግሞ ቅዱሱን ደግሞ በኪሱ ይዞ ወደ ፈለገው እየሄደ መስቀሉን በየደረሰበት እንደሚያሳልመው ሜሮኑን ወይም ደግሞ ቅባ ቅዱሱን በየደረሰበት የሚሰጠው አይደለም፣ የሚሰጠው አይደለም። ስርዓት አለው። የሚጸለይ ጸሎት አለ። ካህናት በአንድ ሆኖ ተሰባስበው ሰባት የሚሆኑ ካህናት የሚጸልዩ ጸሎት አለ። ያ እየተጸለየ ነው ሊቀቡ የሚችሉት፣ ሊቀባ የሚችለው ካህናት ይሰበሰባሉ፣ ያንን ይጸልዩበታል። ከዚያ በኋላ አንዱ ካህን ሊቀባ ይችላል። ከዚያ በኋላ እና በዚህ ልክ ነው እንጂ የሚሆነው ቁስለ ደዌ ቁስለ ስጋ እጁም ላይ እግሩም ላይ አይኑም ላይ ይሁን ጆሮው ላይ ያ ሊቀባ ይችላል። ይሄ ሊቀባ ይችላል። ይህንን ግን የሚቀባው ካህኑ ነው። ብዙ እናቶች ይታያል በመቀነታቸው በቀሚሳቸው ቅባ ቅዱስ አመጣን እንዲህ አልን እያሉ የሚያመጡ። እንደው ቅዱስ ዝም ብሎ በየቦታው የሚገዛ ሜሮን በየቦታው የሚገዛ አይደለም። እኮ እንጀራ ውሃ አይደለም እኮ፣ እንደ ጥላ እንደ ሻማ እንደ ጧፍ በየሱቁ የሚገዛ አይደለም። በክብር በአበው ደረጃ ነው፣ ማዕረጉን ጠብቆ ወደ ታች የሚመጣ ነው እንጂ ምእመን አምጥቶ ከምእመን ወደ ካህን አይደለም የሚሄደው፣ ከካህን ወደ ምእመን ነው የሚወርደው። ይሄ ከላይ ወደ ታች ነው። ከካህን ከላይ ከኤጲስቆጶስ ይመጣል። ከኤጲስቆጶስ ወደ ካህናት፣ ከካህናት ወደ ምእመናን ይመጣል እንጂ ምእመናን አምጥተው እንዲህ አይደለም የሚሄደው። ይሄ ጥንቃቄ መደረግ አለበት። እዚያ ውጭ ዝም ብሎ እንደው ለሆድ ቁርጠቱም ለራስ ፍልጠቱም ለዚህ ሁሉም የሚቀባ ደግሞ አይደለም። ቁስል ካለ ለዚያ ይሆናል። እዚያ ውጭ እንደው ዝም ብሎ ሆዴን ተሰማኝ እግሬን ተሰማኝ፣ ይሄ መጠበቅ አለበት፣ ክብሩ መጠበቅ አለበት። ቁስል ከሆነ ካህኑ አይቶ ሊያደርገው ይችላል። ጸልዮበት ነው እንጂ ያው ገዝታ አምጥታ ስለሰጠችው ያንን ስለተቀባ አይደለም። እንደ ክኒን እንደ ረሙ እንደ ይሄ እንደ ክኒን ከሆነ ግን በዓለም ውስጥ ያሉ ሌሎች ነገሮች ይኖራሉ። ሐኪሞች የሚሰጧቸው እነዚያን መቀባት ነው። ይሄ ከክኒን የተለየ ነው። ይሄ መንፈሳዊ ቁስለ ስጋንም ቁስለ ነፍስንም የሚያርቅ ነው። ይሄ ቁስለ ስጋንም ቁስለ ነፍስንም ደዌ ስጋንም ደዌ ነፍስንም ሁለቱንም የሚያርቅ የሚያስወግድ ነው። ስለዚህ ሁለቱንም የሚያርቅ መድኃኒት እንደመሆኑ መጠን በክብረ ክህነት በስልጣነ ክህነት ተጠብቆ ከካህናት እንቀበለዋለን እንጂ ማንም ምእመን ማንም ግለሰብ ማንም ለማንም እየገዛ የሚሰጠው እየገዛ የሚቀባው ሊሆን አይችልም። እንደዚህም አይደለምም፣ እንደዚህም አይደለም። ኦርቶዶክሳዊ
እናመሰግናለን ከልብ በእውነቱ እግዚአብሔር ያክብርልን መምህራችንን። ብዙ ጊዜ ደግሜ ደጋግሜ ተናግሬያለሁ። በግለሰብ ደረጃ ሊኖር የሚችል ልንቀባ የምንችለው ነገር የለም ብዬ ተናግሬያለሁ። እንግዲህ መስማት ለሚችል እንዲሰማ መናገር ነው። ከዛ ውጭ ማስገደድ ስለማልችል ነው።
አንድ ጉዳይ ላንሳ። ይህን ተመልከቱት።
ደግ ደጉን አሳየን ደስ ይበለን በአዲስ ዓመት፣ ይቅር በለን ባጠፋነው የፍቅር አባት የምሕረት። ደግ ደጉን አሳየን ደስ ይበለን።
አንዱ ችግር እኔ ገና እዚህ አዲስ አበባ ሳልገባ በፊት ድሬዳዋ እንዳለሁኝ እዚህ ማህበረ ቅዱሳን ቢሮ ለስብሰባ መጥቼ ነበረ፣ ምስራቅ ላይ ያለውን ነገር ሪፖርት ለማቅረብ። So ስመጣ ከአንድ ወንድም ያለ እዛ አሁን ማህበረ ቅዱሳን እዚህ መደበኛ ማዕከል ላይ የሚያገለግል ነው፣ ዋናው ማዕከል ላይ አየሁት ይህንን እና እሱ አይቶት ገረመው። እንዴ ይሄ ነገር ሲቆሽ ሊያጥቡት ነው እንዴ አለ። እውነት ነው። ቅዱሳት ስዕላት ሲቆሹ የምናጥባቸው ነገሮች አይደሉም። ቅዱሳት ስዕላት በመጋረጃ ውስጥ የምናስቀምጣቸው፣ ጸሎት የምናደርስባቸው፣ ካህን ካለ ዕጣን የሚታጠንላቸው ጉዳዮች እንጂ እንደ መሬት ምንጣፍ በብሩሽ የምንወለውላቸው የምንጠርጋቸው አይደሉም። ቅዱሳት ስዕላት ለጸሎት እንጂ ለቤት ማሳመሪያ አይደለም። በነገራችን ላይ አሁን አሁን እየሆነ ያለው ግን በጣም የሚቀፍ ነገር ነው እየሆነ ያለው። ቅዱሳት ስዕላት መሬት አስቀምጠን እየጎተትን በብሩሽ ማጠብ ትልቅ በደል ነው። የበደል ሁሉ በደል ነው። የዛሬ ዝግጅቴን አላብዛባችሁ፣ እዚህ ጋር ላቁም። ምናልባት በኋላ ልመለስ እችላለሁ ብዬ አስባለሁ። እስከዛው ድረስ ቸር ቆዩ።